ሰላም የተወደዳችሁ፣ እንኳን ወደ ኤርሚ ዘ ኢትዮጵያ YouTube channel መጣችሁ። ዛሬ የምንመለከተው አምስት ነጥቦችን በወጣትነት ጊዜያችን ድህነትን ለማስቀጠል የምናረጋቸው ነገሮች ናቸው ማለት ነው። እነዚህ አምስት ነገሮችን በዝርዝር እነግራችኋለሁ። ብታዳምጡኝ እስከ መጨረሻ ድረስ እጅግ ደስ ይለኛል። አብራችሁኝ ሁኑ። አዳዲስ የሆናችሁ ሰዎች subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት በፍቅር ተጋብዛችኋል። ቀጥታ ወደ አንደኛው እንሄዳለን። በወጣትነት በጉብዝናችሁ ወራት እነዚህ አምስት ነገሮች በህይወት ልምምዳችሁ ውስጥ እያሉ ከሆነ ድህነት፣ ሁላችንም ድሃ ሆነን የተፈጠርነው፣ ግን ድህነትን ለማስቀጠል እናንተ ዋና ሰዎች ናችሁና እነዚህን ነገሮች ከህይወታችን ውስጥ ለማስወገድ፣ ወደዚህም እየጠቆምኩ ነው፣ ለማስወገድ መጣር መቻል አለብን። በአንደኛ ደረጃ የምነግራችሁ ሁላችንም ስንፈጠር ያው በኢትዮጵያ ውስጥ ስለኖርን ድሃ ነን። ድሃ ብንሆንም ቤተሰቦቻችን ድሃ ሆኑ ማለት እኛ ድሃ እንሆናለን ማለት አይደለም። ይሄ መታወቅና መረዳት መቻል አለበት። ነገር ግን ድህነትን ማስቀጠል የምንችልና ድህነትን ማስቀጠል የማንችል ሰዎች መሆን እንችላለን። ድህነትን የምናስቀጥል ከሆነ ጊዜያችንን ሙሉ ቴሌቪዥን ቻናል እየቀያየርን እናያለን። ቻናል እየቀያየርን ቴሌቪዥን የምናይ ከሆነ ድህነትን እናስቀጥላለን። በዛ በተሰጠን ጊዜ ውስጥ ደግሞ የምንሰራና የምናስበውን ነገር ለማድረግ መሰረት የምንጥል ሰዎች ከሆንን ድህነትን እናሸንፋለን። የመጀመሪያው የሚሆነው ብዙ ሰዓት ቁጭ ብለን ቴሌቪዥን የምናይ ከሆነ ከቤተሰቦቻችን የተረከብነውን ድህነት እናስቀጥላለን። በሁለተኛ ደረጃ የምነግራችሁ ድህነትን በተገቢ ሁኔታ ለማስቀጠል እሳቤ ያለን ወጣቶች ከሆንን በጊዜ አንነሳም፣ እንዲሁም እንቅልፍ በጣም እንወዳለን። ይህን የምናረግ ከሆነ ከቤተሰቦቻችን ወይ ደግሞ ቤተሰቦቻችን የተሻለ ኑሮም ቢኖሩ ከነሱ ያነሰ ህይወት ለመኖር ራሳችንን እያዘጋጀን ነው ማለት ነው። አንድ ነገር ብነግራችሁ በዚህ ውስጥ በጣም ደስ ይለኛል። ምን ይላል? አንተ ታካች ሂድ ገብረ ጉንዳንን ተመልከት። ገብረ ጉንዳን ማለት ጉንዳንን ተመልከት፣ እያትና ጠቢብም ሁን። እሷ አለቃ፣ አዛዥ፣ ገዢ የላትም፣ ጉንዳን ማለት ነው። ነገር ግን በበጋ ምግቧን ታዘጋጃለች፣ በመኸር ምግቧን ትሰበስባለች። እንግዲህ አንተ ታካች እስከ መቼ ትተኛለህ? መቼስ ትነቃለህ? እንግዲህ ድህነት ሰይፍ እንደታጠቀ ወንበዴ ይመጣብሃል። የሚተኛ ሰው ለድህነት ተጋላጭነቱ እጅግ ብዙ ነው። ጥርት ያለ እንቅልፍ መተኛት ለአይምሮ ጥሩ ነው። ነገር ግን ረጅም ሰዓት የተንዛዛ ሰዓት መተኛት ድህነትን promote ማድረግ ነው። ስለዚህ እናስብ። በሶስተኛ ደረጃ የምነግራችሁ እጅግ እውነት የሆነን መረጃ መሰረት አድርጌ ነው። ነገር ግን አንዳንዶቻችሁ ይሄ ነገር እንዴት እንደምትሉኝ እርግጠኛ ነኝ። ይህ ምንድን ነው? እጅግ በጣም የበዛ የሆነ የስፖርት አድናቂ ደጋፊ ከሆናችሁ ድህነትን promote ታደርጋላችሁ ወይ ደግሞ ድህነትን እያበረታታችሁ ትሻገራላችሁ ማለት ነው። ለምን ብትሉኝ በኳስ ውስጥ ወይ ለምሳሌ ብንወስድ ኳስ ሁለት ቡድኖች በሚጫወቱበት በ90 ደቂቃ ውጤታቸው ምንም ይሁን ምንም በእኛ ህይወት ነጠላ ላይ የሚያመጣው impact ዜሮ ነው። ለዜሮ impact 90 ደቂቃ እንጨርሳለን ማለት ነው። ሰዎች ኳስ የሚያስተላልፉት ሰዎች impact አላቸው፣ ገቢ አላቸው። ጋዜጠኛ ሆነው ስለ ኳስ የሚናገሩ ሰዎች ገቢ አላቸው። አንዳንድ ደጋፊ ሆነው የደጋፊ owner ሆነው የሚሰሩ ሰዎች ገቢ አላቸው። ምንም ገቢ ሳይኖራቸው 100% ህይወታቸውን dedicate አድርገው ለሚደግፉ ሰዎች ግን ከሰው ውስጥ ከተሰጠው 24 ሰዓት ውስጥ እየተነጠቁ ነው ማለት ነው። 90 120 ደቂቃዎች እየወጡ ነው ማለት ነው። እነዚህ ደቂቃዎች ተጠራቅመው ነው ሀብትና ድህነት የሚገነቡት። መደገፍ መልካም ነው። ማወቅ፣ መረጃ ማግኘት በጣም ወሳኝ ነገሮች ናቸው። ነገር ግን ማንነትን አሳልፎ ለዜሮ impact ወይ ደግሞ ለዜሮ ተጽዕኖ ለሚያመጣው በህይወታችን ውስጥ መስጠት ድህነትን በደንብ promote ማድረግ ነው። በአራተኛ ደረጃ ድህነታችንን በደንብ እንዲፋፋ የምናደርገው እያንዳንዱ ችግሮችን መቀበል ሳንችል ስንቀር ነው። የሚመጡት ችግሮችን የ40 ቀን እድሌ ነው፣ የ80 ቀን እድሌ ነው፣ እኔ እኮ እንዲህ ስለሆነ ነው እንደዛ ብለን የምናስብ ከሆነ እኛ ድህነትን በደንብ promote ወይ ደግሞ እንዲፋፋ እያደረግነው ነው ማለት ነው።
ድህነትን መታገያው አንደኛው መንገድ የችግሮች ሁሉ ማዕከል እኔ ነኝ ብሎ ማመን ነው። እንዲህ ነው የሚጠቆሙ። እዚህ ያልጠቆመ ወደ ሌላ ቦታ መሻገር አይችልም። ችግሩን ሁሉ ራሱ ላይ ተሸክሞ የችግሩ መፍትሄ እኔ ነኝ ብሎ ሲያስብ ይሻገራል። ሰው በህይወት ሲኖር 1% ከሱ ፍቃድ ውጪ ይሆናል። 1% በማናውቀው ሁኔታ ህይወታችን ሊጠፋ ሊበላሽ ይችላል። ስንፈጠር ግን 99% የሰው ልጅ ነፃ ፍቃድ ያለው ፍጡር ነው። በነፃ ፍላጎት ወደሚፈልገውን ነገር ያደርጋል። ለዛ ነው ነፃ ፍቃድ ስላለን ነው ክፋትንም የምንዘራው ፍቅርም የምንዘራው። ሰዎች የተለያዩ የሆኑትም ለዛ ነው። ነፃ ፍቃድ ስላለን ነው መቀበል ማድረግ የምንችለው የተለያየ ሰዎች የሆንነውም። በነፃ ፍቃድ ሰዎች ችግራቸውን ተቀብለው ተሻግረው ለራሳቸው ተርፈው ለሌላ ይተርፋሉ። በነፃ ፍቃዳቸው ውስጣቸው ቂም በቀል ዘርተው አይምሯቸውን ጨፍልቀው ድህነታቸውን promote አድርገው እንድንኖር ያደርገናል። ሰው በነፃ ፍቃዱ ነው የሚፈልገውን የሚሆነው። ይሄን ማመን መቻል አለብን። ምናልባት ብዙዎቻችሁ ከእምነት ጋር ይሄን ነገር እንደምታገናኙት አስባለሁ። ነገር ግን አምላክ ሰውን ሲፈጥር በነፃ ነው የፈጠረው። ሁላችንም የምንፈልገውን ነገር እንድናረግ። ያ ባይሆን ኖሮ አምላክ ይቆጣጠረን ነበረ። ኃጢአት ስናረግ የሆነ button ኣችንን off ያደርገዋል። ልክ ጥሩ ነገር ስናረግ on ያደርገናል። ነፃ ስለሆንን ነው on off ሳይኖረን መርዝንም መድኃኒትንም የምንሰጠው። ስለዚህ ሰው ከእምነት ጋር ሳታገናኙት ማንም ሰው በነፃ ፍቃዱ ነው የተቀበለውን ማንነት አሳድጎ ወደሚፈልግበት ደረጃ መሄድ የሚችለው። በአምስተኛ ደረጃ የማካፍላችሁ ምንድን ነው? ሁሌም ታላቅ ቅናሽን በየቦታው ለ4 ሰዓት ለ5 ሰዓት ፈልገን የምንገዛበት ነው። ልብስም ይሁን ማንኛውንም ነገሮች ጥሩ ነው መግዛታችን፣ ምንም አይደለም። የምናቃጥለው ሰዓት ግን ከምናገኘው ነገር ወይ ደግሞ አስበን ነገ እንዴት አድርጌ ገቢዬን multiple ላርገው ብለን የምናስብበት ጊዜ መብዛት መቻል አለበት። ሁሌም ከሚሸጠው በላይ እኛ የምናገኘውን ገቢ ለማሳደግ የምናስብበትን ጊዜ ማብዛት ሲገባን፣ ነገር ግን ባለን ጥበት በቃቺ ብለን የምናስብ ከሆነ አሁንም ወደ ላይ እንዳንሻገር አድርጎን እዛችሁ በ promotion እቃዎች ወይ ደግሞ በታላቅ ቅናሽ እቃዎች በመግዛት ህይወታችን እንዲጠመድ ያደርገናል። ስለዚህ አሁን የነገርኳችሁ ከታች ያሉት ነገሮች በጠቅላላ በህይወታችን ልምምድ ውስጥ ካሉ ብናወጣቸው ለህይወት ብልጽግናችን ያግዘናል ለማለት ነው። እያንዳንዱ ነገሮች በምንሰራቸው ስራዎች ናቸው ነገን መገንባት ማስተካከል የምንችለውና ይህ ምክሬ ነው። የዛሬ ቪዲዮ ይሄን ይመስላል። በሚቀጥለው አምስት የሀብታም ሰዎችን ተግባር ነግራችኋለሁ። ይህን ቪዲዮ ማየት የምትፈልጉ ከሆነ comment ላይ ጻፉልኝ። ብዙ ሰዎች የምትፈልጓቸው ከሆነ አምስት ሀብታም ሰዎች የሚያደርጓቸው የህይወት ልምምዶችን እነግራችኋለሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋበዝኳችሁ። ሀብታም ስል በላቡና በጥረቱ ሀብታም የሆነ እንደሆነ ይታወቅልኝ። ሀብታም ስል በላቡና በጥረቱ ሀብታም የሆነ እንደሆነ ይታወቅልኝ። ሀብታም ስል በላቡና በጥረቱ ሀብታም የሆነ እንደሆነ ይታወቅልኝ።